ሰላም ጤና ይስጥልኝ የተከበራችሁ አድማጮች፣ ዚኪ ጆርናል ነው አሁን ጀምሯል። እንዴት ሰነበታችሁ? አለን አለን። Happy Monday። So ትላንትና ዛሬ ጠዋት ላይ ጠቅላይ ሚኒስትሩን የፓርላማ አምስተኛ ፓርላማ ንግግርና ከፓርላማ አባላቱ የተነሱላቸውን ጥያቄ መመለሳቸውን የሚያመለክት ቪዲዮውን በደንብ ሰምቼዋለሁ፣ አይቼዋለሁ። የተለያዩ ነገሮችን አንስተዋል። በዚህ በህግ ዙሪያው ላይ፣ በአንበጣ ዙሪያ፣ በትግራይ ክልል መንግስት እና ሌሎችንም ዳስሰዋል። በተመሳሳይ አቶ ልደቱ አያሌው ፍርድ ቤት የወሰነላቸው ውሳኔ እስካሁን ተግባራዊ አልሆነም። ጠቅላይ ሚኒስትሩ ግን በዚህ በህግ ስርዓቱ ላይ የተወሰነ ችግር እንዳለ ገልጸዋል። አስፈጻሚው የፍርድ ቤት ስርዓትን እንደማያከብሩ፣ እሳቸው የሚመሩት ፓርቲ ወይንም በአሁኑ ሰዓት ያለው መንግስት የፍርድ ቤት ትዕዛዞችን እንደማያከብር አምነው ገልጸዋል። እኔ በጣም confuse የሆንኩት አቶ ልደቱ አያሌው በፍርድ ቤት የተሰጠውን የዋስትና መብት የማያከብር ፖሊስና የከተማ ወይንም የቅርንጫፍ አስተዳደር ማስቆም ካልቻሉ ጠቅላይ ሚኒስትሩ ምንድነው እየወጡ የሚያወሩት ፓርላማ ላይ? መቼም እና ብዙዎች ጆሮ ዳባ ልበስ ብለዋል። ባለፈው እንደውም አንዴ ለጥፌ ነበር። እዚህ ዲያስፖራንን የሚሉ ለዘመናት ወያኔ ትግሬ፣ ወያኔ ወያኔ ዲሞክራሲ፣ free press፣ ወያኔ ትግሬ ሲሉ የነበረው አሁን በአባቴ ኦሮሞ ነኝ ችግር የለም አይነት ነገር ነው እየመጣ ያለው። በጣም የሚገርም ነው። እኔ ልደቱ አያሌው እነ እስክንድር ነጋ የሌሉበት ምርጫ ጠቅላይ ሚኒስትሩ የሚመሩት ፓርቲ ከማን ጋር ነው የሚወዳደሩት? ከራሳቸው ጋር? ልደቱ አያሌው ምን አደረገ? መሳሪያ ይዞ አገር አልረበሸም፣ አመፅ አላስነሳም፣ ሰው አልገደለም። አሁን የቀረበበት አዲስ ፍርድ አዲስ ክስ ደግሞ ቀረበበት። በግድ ፍርድ ቤት የሰጠውን የዋስትና መብት አላከብርም ብሎ ሌላ አይን ያወጣ ክስ መዝገብ መክፈት ያሳፍራል። Shame። ልደቱ አያሌው ፍርድ ቤት ፖሊስ አቶ ልደቱ ካለቀቃቸው እርምጃ እንወስዳለንም ብሏል። እኔ እንዴት ሊሆን እንደሚችል አልገባኝም። ፍርድ ቤት ወስኗል፣ ዋስትና መብት ስጧቸው ብሏል። ስለዚህ ለፍርድ ቤት የማይታዘዝ ፖሊስ ወይንም የከተማ አስተዳደር ባለበት ሀገር ላይ ዲሞክራሲ እያላችሁ ጆሮአችንን አታደንቁሩት። እኔ የጠቅላይ ሚኒስትሩ ደጋፊዎች ይህንን እንዴት እንደምታዩት አይገባኝም። ጠቅላይ ሚኒስትሩን መደገፍ ይቻላል፣ መብት ነው። ግን አንዳንዴ ለህሊናችንም እንኖር። ዝም ብለን በነፈሰበት እየነፈስን አናጨብጭብ። የዚህ የሀገር ቤት ጠማማ ፖለቲካ እንደሆነ የታወቀ ነው። ግን ምንድን ነው እስቲ ልደቱ አያሌው ምንድን ነው ያደረገው? Alright፣ እስቲ እሺ እነ ጃዋር በዛ በአርቲስቱ ምክንያት የተፈጠረውን ነገር አይተናል። የጃዋርን ለማካካስ ሲባል እሺ እስክንድር ነጋንም ያዙት። ልደቱ አያሌው ምንድን ነው ያደረገው? የሽግግር መንግስት ይቋቋም ከመስከረም 30 በኋላ ማለት ያሳስራል። እንደዚህ አይነት ክስ ነው መዝገብ የከፈቱበት አዲስ። እንደዛ ነው። ይሄ ነው ዲሞክራሲ ማለት። አይ ኢትዮጵያ ዝም ብለን እየተፎጋገርን ያለ ነው፣ እቃቃ ጨዋታ። እኔ ማንም ሰው በወንጀል ከተጠረጠረ መታሰር አለበት። ሳናጣራ እናስርም ብለው ነበር ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ የሚመሩት ፓርቲና መንግስት ያሉት ካድሬዎች የፍርድ ቤት ትዕዛዝን ካላከበሩ ጠቅላይ ሚኒስትሩ ማባረር አለባቸው፣ ትዕዛዝ መስጠት አለባቸው። የራሳቸው ፓርቲ የበታችኛው አካሎች ማይታዘዟቸው ከሆነ ህወሓት ነች አሁንም ያለችው ማለት ነው ወይስ የኦነጉ ሸኔ ነው? ምንድን ነው የምትሉት የጠቅላይ ሚኒስትሩ ደጋፊዎች? ልደቱ አያሌው ተፈቀደለት ከአንድም ሁለት ሶስቴ ዋስትና መብቱ ፈቀደለት ፍርድ ቤት። የፍርድ ቤት ትዕዛዝን የማያከብር መንግስት፣ የፍርድ ቤት ትዕዛዝን የማያከብር መንግስት የሚጠየቀው ጠቅላይ ሚኒስትሩ ናቸው። ጠቅላይ ሚኒስትሩ ምን ያድርጉ ልትሉ ትችላላችሁ። ጠቅላይ ሚኒስትሩ ሀገር እያስተዳደረ አይደለም ያለው። ጠቅላይ ሚኒስትሩን የማይታዘዙት ከሆነ ሀገር መምራት እንዴት ይችላል ታዲያ? የራሱ ፓርቲና የራሱ በተዋረድ ያሉት ካድሬዎች ለፍርድ ቤት ትዕዛዝ አክብረው የማይታዘዙት ከሆነ ምንድን ነው እሱ? ቃቃ ጨዋታ ነው። እኔ ከዚህ በኋላ ዚኪ ጆርናልን የምሰራው ለ subscribe ለማግኘት ብዬ አይደለም፣ ላመንኩበት ነገር ነው የምሰራው። ይህንን ስል በፖለቲካ ኢትዮጵያ ፖለቲካ ላይ ገብቼ ዝም ብዬ እቀልጣለሁ ማለት አይደለም። ግን አንድ ሰው ሰማው፣ 10 ሰው ሰማው፣ 20 ሰው ደስ አለው፣ 50 ሰው ከፋው። I don't give a shit። ልደቱ አያሌው መፈታት አለበት። ዋስትና ተፈቅዶለታል። ሌላ ክስ መመስረት ከፈለጉ መመስረት፣ በግድ በቃ ካልታሰረ በግድ። ይሄ ነው ዲሞክራሲ? አረ በጣም ነው የሚያሳፍረው። በጣም ነው የሚያሳፍረው። ለዚህ እኮ ነው የማናድገው የማንቀየረው። አንቀየርም መቼም። እያወራ ያለሁት እንደ 100 ሚሊዮን ህዝብ ነው። ምን በየት በኩል አድርጎ ነው እድገት የሚመጣው? ገና ስምምነት ሳይፈጠር ምን አይነት ዲሞክራሲስ ምርጫ ነው የምናካሂደው? ዋና ዋና አለ የተባሉትን ተቃዋሚዎች ይዞ እስክንድር ነጋና ልደቱ አያሌው የሌሉበት ምርጫ ምን አይነት ምርጫ ነው? ጠቅላይ ሚኒስትሩን በድጋሚ ቆሜ ላጨበጭብ የምችለው እነዚህን ባሉበትና ጠንካራ ውድድር ተደርጎ በምርጫው ካሸነፉ legitimate የሆኑ ጠቅላይ ሚኒስቴር ናቸው፣ አጨበጭባለሁ። ዝም ብሎ ግን መናፈሻ ምናምን ስለተመረቀና ኢትዮጵያ ትበለጽጋለች ስላለ ብቻ 1000 ዓመት ይግዛ ብዬ ቆሜ አላጨበጭብም። ጠቅላይ ሚኒስትሩ ገና ነው፣ ማስፈጸም አለበት። የፍርድ ቤት ትዕዛዞች መከበር አለባቸው። ህወሓት ላይ ሲጮህ የነበረው ለምንድን ነው? ላለፉት 20 ዓመታት ዲሞክራሲ አይደለ እንዴ? ከኔ ጀምሮ ፕሬሱ ይቀጭጫል፣ ጋዜጠኞች ይታሰራሉ። ተናግረዋል፣ ሰምቻለሁ። አሁንም አንድ ጋዜጠኛ ባለስልጣንን ከተቸ ሊታሰር ነው ማለት ነው። ያ ነው ለውጥ ማለት ወይስ ባለተረኝነት ስሜት ነው? እንደፈለጋችሁ አስቡት። ባለተራውም ያጨብጭብ፣ ያንቋጥ፣ በነፈሰበት ይንፈስ። But this is not ዲሞክራሲ አይደለም። ዲሞክራሲ እያላችሁ ጆሮአችንን አታደንቁሩት። እዛው ያልገባው የደነዘዘ ካለ እንደደነዘዘ ዝም ብሎ ይምጠጥ ይህን ፕሮፓጋንዳ። ኢሳት ደግሞ ተብዬው ኢሳት ምን ሌላኛው ሬዲዮ ፋና ከሆነ ቆይ አይደል እንዴ? ዋልታ ምናምን ከሆነ የመንግስትን የዕለት ተዕለት ከሌ ተመረቀ፣ ፓርክ ተመረቀ፣ እንጀራ ተጣደ፣ ምናምን መጣ፣ ይሄ መጣ፣ ይሄ ተመረቀ፣ ይሄ ተደረገ፣ በስንቱ እንደንቁ። ጠቅላይ ሚኒስትሩ ራሱ ፌስቡክን አጨናንቀውታል አይደል እንዴ? ጥሩ ነው በ social media ግንኙነት ማድረጋቸው አዲስ style ነው። የአሜሪካውን ፕሬዚዳንት ይኸው ትዊተርን ያጨናንቀዋል exclamation እያደረገ መጨረሻ word ላይ። ልደቱ አያሌውን ፍቱት ነው፣ ይፈታ። ፍርድ ቤት ከወሰነለት አይከሰስ። እኔ አንድ ሰው ተጠርጥሮ አይከሰስ አላልኩም። ተከሰሰ፣ ክሱ ተሰማ፣ ተከራከረ። ፍርድ ቤት ከአንድም ሁለት ሶስት ጊዜ ዋስትና ከፈቀደ የፍርድ ቤትን ውሳኔ የማያከብር ጢባራ ካድሬ ባለበት ሀገር ላይ ዲሞክራሲ አለ እያላችሁ አታደንቁሩን። ጠቅላይ ሚኒስትሩ ኢትዮጵያ ትበለጽጋለች አይበሉን። ኢትዮጵያ አትበለጽግም፣ በታሪክ አትበለጽግም። ገና መበታተኗም አለየለት። ኢትዮጵያ ዝም ብሎ ትበለጽጋለች ስለተባለ ባስማት አትበለጽግም። ሰኞ መቼም የዚህ የልደቱን ሳነብ እንደው በጣም ስላናደዱኝ ነው። እሺ የእስክንድርስ እሺ እንደው የህግ ሂደቱ ይፍጠን አይጓተት የሚባለው ለዚህ ነው። ፖለቲካው የህግ ስርዓቱ ከሚበላሽ ፖለቲካው ይበላሽ ብለዋል ዶክተር ብርሃኑ ነጋ። እኔ እሱም እንዴት እያየው እንደሆነ በጣም የሚያሳዝን ነው። አሮን ነው። ቆይ እሱ ላይ መጀመሪያ ጣቴን ከመቀሰር ትንሽ ማየት እፈልጋለሁ። ግን ልደቱን በቃ መፍታት ነው እንዴ በግድ ለምን አለ ተብሎ ልደቱና እስክንድር ነጋ የሌሉበት ምርጫና ፓርቲ በቃ ስለ እንደዛ ነው በቃ ማለት ነው ዲሞክራሲ። እንዴት እንደምታቀነቅኑት አይገባኝም። ደግሞ ከታችኑና ተሳደቡ። ለማንኛውም ዚኪ ጆርናል ነበርኩ። አመሰግናለሁ።